ወይ አብርሽ እኮ በቃ ወሰነ። እዚህ መኖር አልችልም፣ ሁለታችሁንም ማየት አልፈልግም፣ በቃ ስለዚህ ተውኝ ብሎ ትላንት አሁን ሩታና ሄርሜላ በተስማሙበት ሰዓት እሱ ሁለታችሁንም አልፈልግም፣ ውሳኔ ውሳኔ ነው፣ በቃ መመለስ አልችልም፣ መሄድ አለብኝ፣ እዚህ መኖር አልፈልግም። ሩታ በጣም አዘነች፣ አለቀሰ። ሁላችንም ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁ እማከብራችሁ ውድ የቻናሌ ተከታዮች ዛሬ እንግዲህ ይዤላችሁ የመጣሁት አብርሽና ሩታ ሄርሜላ ነው ማለት ነው። እንደተለመደው እንግዲህ ያለውን ነገር ሁላችሁም ታውቃላችሁ። አብርሽ ያው ወደ ውጭ ሀገር እንደሚሄድ ሄርሜላና ሩታ እንደተጣሉ ነበር ሁላችንም የምናውቀው። ሩታና ሄርሜላ ታርቀዋል፣ አንድ ላይ ሆነዋል። ሄርሜላም ከህይወታችሁ እወጣለሁ፣ በእኔ ምክንያት ከሆነ ሁላችሁም ከህይወታችሁ እወጣለሁ በቃ ስለዚህ በእኔ ምክንያት ምንም አትኳኳሉ፣ ምንም መለያየት የለባችሁም ብላቸዋለይ ማለት ነው። ብላ ከህይወታቸው ወጥታለይ። አብርሽንም እንዳታገኝ ማርክና ሩታ ሁላቸውም ነግረዋት ነበር። እሺ አላገኝም እናንተ ካላችሁ በእኔ ምክንያት ከሆነ በቃ እኔ ከህይወታችሁ እወጣለሁ፣ እናንተ ኑሯችሁን ህይወታችሁን ኑሩ ብላ ሄርሜላ ከህይወታቸው ወጥታለች። እውነት ለመናገር ሩታ ጋርም ሰላም አውርደዋል። እንግዲህ ትልቁ ችግር ምንድን ነው? የአብርሽ ነው። የአብርሽ ውሳኔ በጣም ከበደ። አብርሽ ያው እንዳያችሁትኝ ወደ ውጭ ሀገር መሄዴን አልቀርም እሄዳለሁ፣ ሁለታቸውንም ማየት አልፈልግም። ምክንያቱም በቃ መሄድ ስላለብኝ እሄዳለሁ፣ እኔ ከወሰንኩኝ ወሰንኩኝ ብሎ ትላንት ማርክ፣ ሄርሜላ፣ ሩታ አግኝተውት ነበር ማለት ነው። ያው ሩታና ሄርሜላ ሰላም እንዳወረዱ ሰላም እንደሆኑ እንደታረቁ ሲነግሩት እሱ በቃ ምንም አልመሰለውም ማለት ነው። ምክንያቱም በቃ ወሰንኩ፣ ሩታ ብዙ ጊዜ ለምኛታለሁ፣ ስለዚህ አሁን ወስኛለሁ፣ በቃ ውሳኔዬን መቀየር አልችልም ብሎ ሩታ በጣም አዘነ እሱ በወሰነው ውሳኔ። አሁን ላይ ሩታ እውነት ለመናገር ሰውም በ comment ም በአካልም ብዙ የሚሰድቧት ልጆች ስላሉ ተረጋግታለች። ማለቴ ያ እንደዛ እየተቆጣ የምትናገረው ነገር ስሜታዊ ሁና የምታወራው ነገር ምናምን አሁን ላይ ያ ነገር የለም። አሁን ላይ ጥሩ ነው። በቃ አነጋገሯ ምናምን አብርሽን ለማረጋጋት እሷ ነበረኝ እንድትረጋጋ ሰው አይዞሽ የሚላትና እንትን የሚላት፣ ግን በአሁኑ ሰዓት ሩታ ሳትሆን ይመስለኛል ሩታ ከሄርሜላ የወሰደችው ትንሽ ትምህርት አለ ብዬ ነው የማስበው። ምክንያቱም ሄርሜላ ለአብርሽ ምን ያህል ስትንከባከበው እንደነበር ሁላችንም እናውቃለን። እና ሩታ ደግሞ ያን ነገር እዛ ስለወሰደችም ይሁን በቃ በቃኝ ብላ ሁሉንም ነገር ትታው ይሁን እርግዝናዋ እየገፋም ይሁን አብርሽን አላውቅም፣ ብቻ በጥሩ መንገድ በቃ በትህትና በትዕግስት ተረጋግታ እሱ ራሱ በጣም መጥፎ መጥፎ ነገር ሲናገር እሷ ተረጋግታ ሁሉንም ነገር በእንትን አይታ ነው እየመለሰችለት ያለው አሁን ላይ። ምክንያቱም ከሄርሜላ ተምራለች። ሄርሜላ ምን ያህል ፍቅር እንደምትሰጠው ለአብርሽ አሳይታታለች ይመስለኛል። ሄርሜላ በጣም ነው በቃ ስትንከባከበው የነበረውና አሁን ደግሞ አብርሽ ሁሉንም ውሳኔ ወስኖ ለሄርሜላም ቃል የገባላትን ሁላችን እናውቀዋለን። ቃል ገብቶላታል እንደማይለያዩ። ለቃሉ ፈርቶ ይሁን ሰልችቶትም ይሁን ሁላችሁንም ማየት አልፈልግም ያለው አገሩ ደብሮትም ይሁን በቃ ሁሉም ነገር ምን እንደሆነ አናውቅም። ግን እዚህ መኖር አልችልም፣ መሄድ ስላለብኝ እሄዳለሁ ብሎ ከውሳኔው የሩታና የሄርሜላ መታረቅ ከውሳኔው ሊያግደው አልቻለም። ምንምም ደስተኛም አይደለም። እነሱ ስለታረቁ እነሱ ያን ሄርሜላ ነገሩን አቀዝቅዛ በሰላም መንገድ ስለፈቱት ምናምን ለአብርሽ ምንም የቀየረው ነገር የለም። በጣም ይገርማል። እኔ ለራሴ በጣም ደስ ብሎትኝ በቃ ደስ ብሎት ይሄን ነገር ይቀበለዋል ብዬ አስቤ ነበረ፣ ግን አልተቀበለውም። ይሄን ነገር በደስታ አልተቀበለውም። ለምን እንዳልተቀበለው አላውቅም። እሱ ወስኛለሁ ወስኛለሁ ነው ያለውና ከውሳኔው ማንም ሰው ሊያግደው አልቻለም። የሩታና የሄርሜላ መታረቅ አብርሽን ምንም በቃ ምንም እንትን ያለው የለወጠው ነገር የለም። አብርሽ ሀሳቡን አልቀየረም። ወደ ውጭ ሀገር እንደሚሄድ ከዚህ በፊትም ተናግሮ ነበር። አሁንም ደግሞ ቀናቶችን እየጠበቅኩ ነው። ስለዚህ ለማርክ ብትችል ሩታን አደራ። ማርክ ደግሞ ለምን እንደዚህ ታደርጋለህ? ለምን ይሄን ውሳኔ ትወስናለህ? ለምን ብሎ ሲለው በቃ አልፈልግም እዚህ መኖር፣ ሁሉም ነገር ደክሞኛል፣ ሰልችቶኛል። ግን እኮ እናንተ አንዳንዴ እውነት ለመናገር ከባድ ነው እያሳለፉት የነበረ ነገር ሁላቸውም ከባድ ነው። በተለይ ለሩታ ግን ሩታ በዚህ ሰዓት ላይ አብርሽ ከጎኗ ሆኖ ያስፈልጋት ነበር። ትናንትና ራሱ ብለዋለች፣ ለእኔም ሳይሆን ለልጅ ታስፈልገዋለህ እና ለምን ብላ አልቅሳለች ትናንትና። ግን እሱ ምንም በቃ የሆነ አላቅም እንዴት እንደጨከነባቸው እንዴት ምን አይነት ውሳኔ እንደወሰነ ምናምንን ያላቅም። በጣም በቃ እነሱ ያሉ ቢሉ ሊመልሰው አልቻለም እና ሁላችንም እኔ ለራሴ ያሳዝኖኛል። ምክንያቱም እንዴት ይህን ውሳኔ ወስኖ እየሄደ እንዳለ ባናቅም ሩታ ታሳዝናለች። ምክንያቱም ማንም ሰው የላትም ከጎኗ፣ ደርሳለች። ለመውለጃዋ ሰዓት ደርሷል። ሰው ያስፈልጋታል። በተለይ አብርሽ በዚህን ሰዓት ያስፈልጋት ነበር። ግን ምንም ማድረግ አይቻልም። አብርሽ ከውሳኔ ውሳኔን መቀየር አልችልም አለ። ሩታ በጣም አሳዘነችው። ማርክም የቻለውን ያህል እያደረገ ነው። የኔ ጨዋ ማርያምን እዚህ ራሱ የሁሉ ሰላም እንዲፈጠር ሲጀመር የሩታ መረጋጋት የማርክ ምክንያት ነው ብዬ ነው የማስበው። ማርክ በጣም ይመክራታል፣ አይዞሽ ይላታል፣ ተረጋጊ ይላታል። የእሱን መቸኮል የእሱን መናገር አትይ፣ አንቺም በቃ ተረጋጊ፣ ሁለታችሁ አንድ መሆን የለባችሁም እያለ ነው እዚህ ያደረሳትና አሁን ላይ ሩታ በጣም በቃ እንዲያውም እስከዛሬ በተናገረው ነገር ጸጽቷት በቃ ሰላም ነው አውርዳ ያለችው። አብርሽን በቃ በትዕግስት ነው እያወራችው ያለችው። እሱ ሊቀበላት አልቻለም እንጂ እሷ አሁን ላይ አላውቅም ብቻ ግን እሱ በቃ መሄድ ስላለብኝ እሄዳለሁ ብሎ እምቢ አለ እንጂ የእነሱ እንትን ማለት እንኳ የአብርሽና የሄርሜላና የሩታ መታረቅ እንኳ አላስደሰተውም ማለት ነው። ስለዚህ ልጁ በቃ ያሰበው ነገር ስላለ በቃ ወስኗል። ስለዚህ ያው የምታሳዝነው ሩታ ናት። ሩታ እንግዲህ ፈጣሪ ያላት ደግሞ ያው ማርክን አደራ ብሎታል። ማርክ አደራ፣ ሩታን አደራ ብሎ አደራ ጥሎበታል። ትልቅ አደራና እንግዲህ ፈጣሪ ሁሉንም ነገር ሰላም አድርጎ አንድ ላይ ያርጋቸው እንጂ የሩታና የሄርሜላ መታረቅ ያው እንዳያችሁት ሄርሜላም ከአብርሽ ብትርቅ ባትርቅ ለአብርሽ ምንም የቀየረው ነገር ስለሌለ ይሄ ልጅ የእውነት ውስጡን እኛ በማናውቀው መንገድ የሆነ ውስጡ ተጎድቷል ብዬ ነው የማስበው። ምክንያቱም ይሄን ያህል ጭካኔ መጨከን አይችልም ነበረ እና ፈጣሪ ሁሉንም ሰላም አድርጎ ፈጣሪ አንድ ላይ ያደርጋቸው ብዬ ነው የማስበው በአሁኑ ሰዓት በተለይ ለሩታ አብርሽ ስለሚያስፈልጋት በዚህ ሰዓት ማለት ነው። እና እንግዲህ የአብርሽና የሩታ የነበረን ቆይታ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ።